ሰላም እንደምን አላችሁ ወገኖቼ፣ ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እንግዲህ ሳልዋን ሞሚካ ስለ እስልምና የተናገረውን እንትን እንላለን። ሳልዋን ሞሚካ Assyrian ክርስቲያን ነው። የእስልምና army ሆኖ ሳይወድ በግዱ ከእስልምና እንትንም ተይዞ እዛ ብዙ ጊዜ ኑሯል። ከዛ አይስስ ሲመጣ አምልጦ ወደ ጀርመን፣ ወደ አውሮፓ ሄዶ ብዙ ግፍና በደል ደርሶበታል። እና Assyrian ማለት የነ ሸምሸሞን ወይም ደግሞ ነነዌ፣ የነነዌ ዘር ማለት ነው። ነቢዩ ዮናስ ተልኮ እንትን ያላቸው የነሱ ዘር ማለት ነው። ከነዛ ነው እንትን ያለው። ብዙዎች ሰልመዋል ተገደው፣ ብዙዎችም ተገለዋል። እሱ ግን ያው ከእስልምና ሾልኮ አውሮፓ ሄዶ ነው። አውሮፓ ከሄደ በኋላ ቁርአንን ያቃጠለ እና ብዙ ግፍ እና በደል ስለደረሰበት ነው ያን ያደረገው ማለት ነው። እና ከመሞቱ እንትን ከመባሉ unalive ከመሆኑ በፊት የተናገረውን ተረጉምላችኋለሁ እና ምን ትላላችሁ? ምን ትላላችሁ? ምን ትላላችሁ ነው። Okay፣ እና ስለ እስልምና የተናገረዋል እንትን ካሉ እኖራለሁ እሞትም አለሁ ለመወዳት ሀገር ለስዊድን ይላል። ለምን? ከአይስስ አምልጦ ወደ ስዊድን ሂዶ ስለነበር ስለተቀበለችው ለእሷ ሞታለሁ፣ ለእሷ እኖራለሁ፣ ለእሷ እሞታለሁ ነው የሚለው።
وأردت أن أقدم روحي
ነፍሴን ለእሷ ሲል እሰዋለሁ፣ ለሀገሬ ስል ለስዊድን እሰዋለሁ።
شر
በእሷም ውስጥ የሚኖረውን ክፉ ሰይጣናዊ ክፉ በዛ ውስጥ የሚኖረውን አደገኛ ለእሷም ወደፊት አደጋ የሚያመጣባትን አጋልጣለሁ።
أردت أن أكشف القناع.
እንትኑን የክፉንን መጋረጃ ገልጠዋለሁ። የክፉውን መጋረጃ እገልጠዋለሁ። አገሩም እንዲያይና አገሩም ከእንደዚህ አይነት እንዲድን አደርጋለሁ። ከእስልምና አውሬና ከአሸባሪው አገሬን እጠብቃታለሁ ይላል። የተሰደደባትንና የተቀበለችውን አገር ማለት ነው።
ذاك الذي دمر بلاد
አገሬንን ደምስሶታል ይላል። ይሄ ክፉ አውሬ አገሬን ማለት ኢራቅን ማለት ነው። ምክንያቱም በኢራቅ የነበሩትን አብያተ ክርስቲያናት፣ በኢራቅ የነበሩትን ያዚዲዎችን፣ በኢራቅ የነበሩትን ሌሎችን በሙሉ አይስስ አጥፍቷቸዋል። ስለዚህ ያንን ነው የሚናገረው። የአገሬን እና ሕዝቤን አጥፍቷል፣ አሁንም ደግሞ ተከትሎ መጥቷል ነው የሚለው። ማንን? እስልምናን።
وقتل لم أرض قبح
እንደዚህ አይነቱን አልቀበለውም፣ የወደፊቱንም የጨለማ እድል አልቀበለውም። ለስዊድን ያንን አልመኝላትም። በስዊድን ያ ጨለማ በስዊድን ላይ እንዲመጣ አልፈልግም ነው የሚለው። ለዚህም ነው መጽሐፉን ያቃጠልኩት፣ ክፉንን ለማጋለጥ ስል ነው። ለምን ይዞት የመጣውን ከአረብ ከኢራቅ የመጣውን አይስስ የተመራበትን ብዙዎችን እንትን ለማለት የሸሪያ ሕግ የወጣበትን ቁርአን እና መጽሐፉን ያንንን ያቃጠልኩት በዚህ ምክንያት ነው።
من مصير كرره التاريخ.
ይሄም እድል እንደገና በሌሎች አገር ላይ እንዳይፈጸም የኔ አገር እንደተደመሰሰው ሌሎች እንዳይደመሰሱ፣ ይህ እድል ፈንታ እንደገና እንዳይደገም እዋጋለሁ ነው።
حين دخلها الإسلام.
እስላም የገባበት ሁሉ፣ እስላም ወደ ገባበት ሁሉ ይጠፋል፣ ይደመሰሳል፣ እንዳልነበረ ይሆናል። ቆንጆው ቦታ ሁሉ፣ መልካሙ ቦታ ሁሉ ይደመሰሳል፣ ይጠፋል።
أنا سلوان موميكا.
እኔ ሳልዋን ሞሚካ ነኝ።
اقتلوني وعيشوا.
እኔን unalive አርጉኝ፣ እኔን unalive አርጉኝ፣ እኔ ልሙት፣ እኔ ልጥፋ፣ እኔ ግን ሕይወቴን ለዚች ሀገር እሰዋለሁ ነው የሚለው። ለዚች ሀገር ሕይወቴን ሰጥቻለሁ።
لسه
ለሰላም ስል፣ ለሰላም ስል ሕይወቴን ሰጥቻለሁ። ስለዚህ አጥፉኝ፣ unalive አርጉኝ ይላል። ይሄ እንትን ከማለቱ በፊት የሰጠው አሳዛኝ እንትን ነው፣ መልእክት ነው። እንዳለውም ሆነ። ስለዚህ ለዚህ ነው እኛን አሜሪካን ሀገር የምንኖረውን ይከሱናል፣ ይከሳል። ምን ልታረግ ነው? ምን ሊያረግ ነው ከሱ? ዛሬ ስንት ቀን ነው? 8 ቀን፣ 17 ቀን ቀርቶኛል በአሜሪካ ፍርድ ቤት ልገባ። በዚህ ምክንያት ሃይማኖታችን ስማቸው እያጠፋ ምን ስም አለውና? እስልምና ምን ስም አለው? እዚህ ተሰደው መጥተው ይከሱናል ስደተኞችን። ይህ ነው ተሰደው፣ ይህ ነው የሚያበሱኝ። ለዚህ ነው አሁንም ቀጥሉ። እኔ ደግሞ እየተረጎምኩ እንትን እላለሁ። Share አድርጉ፣ እናንተ share አድርጉ፣ ዓለም ይወቀው። አብረን የኖርነው አላህ አምላክ ነው እግዚአብሔር ነው ብለን በሞኝነት የኖርንበት ዘመን ቀርቷል። አሁን የለም፣ አሁን የለም ፍጹም። አላህ ማን መሆኑን አውቀናል። ድሮ አላህ አልሙተከበር መሆኑን አላውቀውም። የትዕቢተኞች ቁንጮ መሆኑን አላውቀውም። ድሮ አላህ አልሙዝሂል መሆኑን አላውቅም። ወደ ጥፋት የሚመራ misguider፣ ወደ ጥፋት የሚመራ መሆኑን አላውቅም። ድሮ ድሮ አላውቅም። ድሮ አላውቅም። ድሮ አላህ አልመኪር መሆኑን አላውቅም። አታላዮች ቁንጮ መሆኑን አላውቅም። ወመከሩ ወመከረ አላሁ ወአላሁ ኸይሩል መከሪን። ይሄ ነው። አታላዮች፣ አጭበርባሪዎች አላህን ሊያጭበረብሩት ሊያታልሉት ሞከሩ። እሱም ግን አጭበረበራት፣ አታለላቸው። ምክንያቱም እሱ የአታላዮች ቁንጮ ነውና። ያ ስለዚህ ይወቀው፣ ተማሩ፣ የአላህንም ስም ተማሩ። አልሙዚል በሉት፣ አልሙተከበር በሉት። ይሄ ነው። ይሄ ማን ነው? ይሄ ነው አምላክ። ይሄ ነው አምላክ። አልመኪር በሉት። ይሄ ነው። ስለዚህ ኢየሱስ ጌታ ነው። ኢየሱስ መድኃኒት ነው። ኢየሱስ ሕይወት ነው። እሺ፣ ኢየሱስን የምትወዱ ወደ እሱ ኑ፣ በሱ ዳኑ። አለበለዛ ግን ፍርድ ነው የሚጠብቃችሁ። ይሄ ነው። ጌታ ኢየሱስ ይባርካችሁ፣ ብርሃኑን ያብራላችሁ። ደህና ሁኑልኝ።